ምንድን ነው ያለን መረጃ?
አንድ ጊዜ ውጭ ወጥተን እናውራ። ሳሎን ተገድላ የተገኘችው ልጅ አውቃታለሁ።
የት?
ከእነ ሱራፌል ጋር የምትሰራ ይመስለኛል።
ከትዳር በኋላ ያለው ህይወታችን ምን ይመስላል ብለህ ታስባለህ?
ምን አይነት ጥያቄ ነው?
ኢላማ ውስጥ የከተተን ሰው አለ።
ስራውን በጥንቃቄ ስለፈጸምን client ኦቻችን ማን እንደዘረፋቸው ሊደርሱበት አይችሉም።
የተፈጠረው ሙቀት እስኪቀዘቅዝና ቀጣዩ እንቅስቃሴያችን figure out እስኪሆን ድረስ አንድ ላይ መታየት የለብንም።
ገዳዩ በቀጣይ እኛን እንደማያጠቃ በምን እርግጠኛ ሆነን መቀመጥ እንችላለን?
በምንም እርግጠኛ መሆን አንችልም።
ህይወታችን እንደ ሩጫው እንደሚሆን አምናለሁ። ኪዳን አጠገቤ እስካለ ምንም አይነት ችግር ቢፈጠር ማለፍ እንደምችል አውቃለሁ።
ጊዜ የለኝም።
እሱ የእኔ ጉዳይ አለ። ከዚህ በዘለለ ምንም ላደርግልህ አልችልም።
እሺ፣ መታገስ አያቅተኝም። ገንዘቡን ግን በምልክልህ አድራሻ ላክልኝ።
ከሁለተኛ ሟች ጋር የግል ጸብ ቢኖረው ኖሮ አጠገቧ ቆሞ እንጂ እንደዚህ ራቅ ብሎ አይተኩስም ነበር።
እና ምን እያልክ ነው?
ገዳዩ ጉዳዩን በፍጥነት ጨርሶ መውጣት ፈልጎ ነበር፣ ወይንም የሚፈልገው ሌላ ነገር ነበር።
ኃይሌና ታምራት አንድ ላይ እየሰሩ ነው።
አንተ ይህን እንዴት ልታውቅ ቻልክ?
ሀና ነበረች የነገረች።
መቼ?
ሊሊ የተያዘች ቀን።
ሱራፌል በዚህ ሳምንት ውስጥ መፈራረም እንደምንችል ጠየቀ።
በሰፈሩት ቁና መሰፈር አይቀርም በለው። ይችኛዋን አላውቃትም። ይችኛዋ ግን ምን እንዳደረገችኝ መገመት አያቅታችሁ። በ team ነው የሚሰሩት። ይችኛዋ ትእዛዝ ተቀባይ ስትሆን ከኋላ ደግሞ ሆኖ ትእዛዝ የሚያዛዝ ሰው አለ።
ትዕዛዝ ሰጪ ያልከውን ሰው ብታይ ልታውቀው ትችላለህ?
አዎ፣ እራሱ ነው።
እንዴት አመሸህ? ምን ነው?
የጠዋቱን ጥያቄሽን አስታውሺ። ትዳር እኔና አንቺ መሀል ያለውን ነገር ይቀይረዋል ብዬ አላስብም።
አልገባኝም።
ትዳራችን ህጋዊ ይሆናል እንጂ እኔና አንቺ መሀል ያለው የአኗኗር ዘይቤ ይቀየራል ብዬ አላስብም። ስለዚህ ጥያቄሽ ስሜት አልሰጠኝም። ይልቅ ሰርጋችን እየተቃረበ በመጣ ጊዜ እንዲህ አይነት ጥያቄ ማንሳትሽ በጣም ግራ አጋብቶኛል።
Hello፣
መቼም ለምን እንደጠፋሁ ትረጅኛለሽ።
ይገባኛል።
በረታሽ?
ምንም አልል። አንተስ ስራ እንዴት ነው?
ምንም አይል። ያው ጫናውን ስለምታውቂው ጊዜ አግኝቼ በደንብ ስላላጽናናሁሽ አልተቀየምሽኝም አይደል?
እረዳሃለሁ።
ቢኒያም አጠገብሽ እንዳለ ተስፋ አደርጋለሁ።
አዎ።
ለምንድን ደጋገምሽ የደወልሽ የምታስቸግሪኝ? በቃ ሰክሬ ነበር አይደል እንዴ? ለምንድን ነው አንቺ የማይገባሽና የማታይኝ እኔን? እንዴ አንድ ቀን አደርና ሚስቴ ሆንሽ መሰለሽ እንዴ? ከዚህ በኋላ ደግመሽ እንዳትደውይልኝ እሺ?
ኮፍያዬን አድርጌ መኪና ውስጥ ብቀመጥ እኮ ምንም
አይሆንም። ይህንን risk አልወስድም። ይዤው እየመጣሁ ነው። እሺ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ተገድጄ ነው። ምንም አማራጭ አልነበረኝም።
እንዴት?
አቶ አማ የአቶ ሱራፌልን ፕሮጀክት በእጁ ማስገባት ይፈልግ ነበር እና አቶ ሱራፌልን አግቼ ፕሮጀክቱን እንዳመጣ ትእዛዝ ሰጠኝ።
እና
እናማ እንደታዘዝኩት አቶ ሱራፌልን አግቼ ፋይሉን ለመቀበል ስሞክር ነገሮች ሁሉን እንደታሰቡት ሳይሆኑ ቀርቶ አቶ ሱራፌል ከእጅ ያመለጠ። አቶ አማ ሙከራው እንደከሸፈ ባወቀ ጊዜ ሊያስገድለኝ ሞከረ። ነገር ግን በአምላክ ፍቃድ ተርፌ ስለነበረ ሁሉንም ነገር ለአቶ ሱራፌል ነገርኳቸው።
ለሱራፌል መንገር ለምን አስፈለገ?
በሰዓቱ አቶ ሱራፌል እኔ እንዳገቱት ነበር የሚያስበው። ነገር ግን በአቶ አማ ታዝዤ እንደነበረ ካወቀ አቶ ሱራፌል እኔን እንደ ጠላት ማሰቡን ይተዋል ብዬ ነው። በዛ ላይ ደግሞ አቶ አማ እኔን ስለከዳኝ መበቀል ፈልጌ ነው። አቶ ሱራፌል ያንን ማወቁ አማን ማስወገድ ፈልጎ ስለነበረ በአንድ ድንጋይ ሁለት ወፍ ሆነለት።
ዳንኤል ተሾመ ካሳ ይባላል።
በቃ
ወረቀቱ ላይ እንዳየኸው ነው። ከቀበሌ መታወቂያ ውጪ ምንም አይነት መረጃ database ኣችን ላይ አላገኘሁም።
ሊሆን አይችልም።
ምንም አይነት record ም የለበትም። ምን ነው?
ወንጀለኛ መሆኑን እያወቅን ምንም አይነት record የለበትም ማለት ሲያስገርመኝ።
እኔንም ግራ ያጋባኝ እሱ ነው።
ይህ ሰውዬ record ላይኖርበት የሚችለው በሁለት ምክንያት ነው። የመጀመሪያው ፍጹም ንጹህ ሰው ከሆነ፣ ሁለተኛው ደግሞ ይሄ ትክክለኛ ማንነቱ ሳይሆን ሲቀር ንጹህ ሰው እንዳልሆነ ደግሞ አንቺም እኔም እናውቃለን።
እንዴት አደርሽ የኔ ቆንጆ? ምን ነው?
አንተ ባትኖርልኝ ምን ሆን ነበር? አታነሳው?
ተይው፣ የስራ ስልክ ነው።
ታዲያ አንሳ።
ተይው፣ ችግር የለውም። አሁን ቁርስ እንብላ ተነሽ። እሱ በኋላ ይደርሳል።
ዛሬ ምነው በጠዋቱ ተነሳ?
ስልክ ከውጭ ተደውሎልኝ ነበር።
ለምን ጉዳይ?
የ company ው የቦርድ አባላት በአደጋ ምክንያት ህይወታቸውን ሳያጡ አልቀሩም
እና
እና አዲስ የቦርድ አባላትን ለመምረጥ እንደ shareholder መገኘት ስላለብኝ ነው የደወሉልኝ።
ውክልና መስጠት አትችልም?
ይህ በ proxy የምጨርሰው ጉዳይ አይደለም። ያም ሆነ ይህ እዚህ ያለን የቆይታ ጊዜ ሳያጥር አይቀርም።
በረታሽ?
አዎ እየበረታሁ ነው። አንተ ግን እንዴት መጣ?
ያለሽበትን ሁኔታ ለማየት ነው።
ያለሁበትን ሁኔታማ በስልክ ደውለህ ጠይቀኸኛል ነበር ማታ።
እርዳታሽን እፈልጋለሁ። አንድ ወሳኝ ምዕራፍ ላይ ደርሻለሁ።
እስኪ ራስህን አዳምጠው። ከስራ ውጭ ምንም ህይወት የለህም። ምንም ነገር አታስብም።
ምንድን ነው የምታወሪው?
የአባቴን ሐዘን ሳልጨርስ ቤቴ ድረስ መጥተህ ስለ ስራ ታወራኛለህ? ማላውቅ ሰው ነው የሆንክብኝ።
ተረጋጊ።
ሌላ team ማዋቀር ይኖርብናል።
ደጋግሜ ስጠይቅህ እኮ ቆይ ስትል የነበረው አንተ ነህ።
አሁን ሁኔታዎች ተቀይረዋል።
በ schedule ኣችን መሰረት መሄድ ካስቻለን ያንን በፍጥነት ማድረግ ይችላል።
በእነ ሀና case ላይ አዲስ development አለ?
በጭራሽ። መርማሪው አዲስ መረጃ ቢያገኝ ኖሮ ይነግረን ነበር።
ምን ነው?
የኪዳን ነገር ገርሞኝ
ምን አስገረመሽ?
ስለ ስራ ሊያወራኝ ነበር አመጣጡ።
ምን አይነት ሰው ነው? እንደዚህ አይነት ሰው አይመስለኝም ነበር።
ያው አንተ ብቻ እኮ ነህ የኔን ሀዘንና ችግር የምትረዳው።
ታዲያ የራስ ሰው ለመቼ ነው?
ሁሌም የኔ ብቻ እንድትሆን እፈልጋለሁ።
ሁሌም ያንቺ ነኝ የኔ ቆንጆ።
አጥፍቻለሁ። ያኔ ለጋብቻ ስጠይቀኝ መልስ መስጠት እንዳረፈድኩ ይሰማኛል።
እረዳሻለሁ።
እሺ ነው መልሴ። አሁንም ጥያቄህን ካልተውከው ቀሪ ዘመን ማሳለፍ የምፈልገው ከአንተ ጋር ነው።
ከዚህ በኋላ ከህሊና ጋር መስራት አልችልም።
ለምን? ምን ተፈጠረ?
ስራው ስሜታዊ መሆን እንደማይፈልግ ታውቂያለሽ። እሷ ደግሞ ከዚህ በተቃራኒው soft እና emotional የሆነች ነው። ያ ደግሞ mission ን compromise እንዳያደርግብኝ እፈራለሁ።
ሀዘኑ ስለሆነች ይሆናል። ነገር ግን አዲስ reinforcement ያስፈልገኛል ካልክ ይመደብልሃል። ግን ከእሷ ጋር እጅና ጓንት ሆናችሁ ስለሰራችሁ በዚህ ሰዓት ከእሷ የተሻለ ሰው expect አታድርግ።
እሺ፣ ምን እንዳደርግ ትፈልጊያለሽ?
የሚሻልን አንተ ታውቃለህ።
እሺ። Hello።
Guest house ሂድና ምዕራፍን pick አድርጋት በምልክልህ አድራሻ ይዛት ና።
እሺ።
ኮማንደር፣ ተጠርጣሪዎቹ ላይ ክትትል ለማድረግ ፍርድ ቤት ትዕዛዝ እንዲወጣልኝ ፈልጌ ነበር።
ትዕዛዙን ለማግኘት የሚያስችሉ መረጃዎችን አሰባስበሃል?
በቂ ይሆናል ብዬ የማስበውን መረጃ አሰባስቤያለሁ።
ቢሮ ይዘህ መምጣት ትችላለህ።
ጥሩ።
ሰላም።
Hi።
ለምን እንደፈለገኝ አልነገረም?
ደውለሽ አልጠየቅሽውም?
ስደውል ስልኩ እምቢ አለኝ። ማግኘት አልቻልኩም።
ለማወቅ ያለው አማራጭ ወደ ቦታው መሄድ ነው።
አሁን በዚህ ሁኔታ ላይ ሆነሽ ሳይሆን ጊዜ ወስደሽ አስበሽ እንድትወስኚ ነው የምፈልገው።
ምንም የማስበው ነገር የለም። ማየት የምፈልገውን ነገር አይቻለሁ።
እንዴት መሰለሽ፣ ሰው ሲበሳጭ አይወስንም፣ ደስ ሲለው ደግሞ ቃል አይግባ አይደለም የሚባለው። ስለዚህ እኮ ነው አሁን አንቺ በዚህ ሀዘን ላይ ሆነሽ ምንም ነገር እንድትወስኚ የማልፈልገው።
እንደምታስበው ሀዘን ላይ ስለሆንኩ አይደለም የወሰንኩት። ምንድን ነው ግን ሌላ ችግር አለ እንዴ?
የምን ችግር?
አይሰራም። በሰላም ነው የፈለግከኝ?
አንተም ሳታስፈልገኝ አትቀርም።
ወዴት ነው የምንሄደው?
ወደ ሰርጋችን።
ወንጀሉ የተፈጸመበት ቤት ያገኘነው hard disk ዮሐንስ ወደ ተባለ ሰው መርቶናል። ሰውየው ላይ ባደረግነው ምርመራ ሁለቱም ሴቶች ለአንድ የወንጀል ቡድን እንደሚሰሩ ማወቅ ችለናል። ሁለቱም ሴቶች የሚሰሩበት የወንጀል ቡድን በገንዘብ ዝርፊያ ላይ ያነጣጠረ መሆኑን ሰውየው ላይ ባደረግነው ምርመራ ማወቅ ችለናል። ስለዚህ የቡድኑ አባላት የሆኑት እነዚህ ሰዎች ላይ ክትትል ለማድረግ የህግ ፍቃድ ያስፈልገናል።
ሰዎቹ ላይ ክትትል ፈቃድ ሊያስወጣ የሚችል ተጨባጭ መረጃ አላገኘህም። ያንን ማሟላት ስትችል ወደ ቢሮዬ ና።
ብዙም ተስፋ ያለህ አይመስለኝም። ቤተሰቦችን መጥቀም የምትፈልግ ከሆነ ግን አንድ offer ላቀርብልህ እችላለሁ።
ምንም ነገር ለማድረግ ዝግጁ ነኝ።
ጥሩ። Offer ኡ ምን እንደሆነ በቅርቡ የምታውቅ ይሆናል። እስከዛው ጊዜ ድረስ ግን ይህንን ቤት እንደ ቤትህ እየው።
የሰርጉ ሁኔታ ከመጠን በላይ ስላስጨነቀሽ ነገሮችን ቀለል ለማድረግ አስቤ ነው ይሄን ፕሮግራም ያዘጋጀሁት።
ድል ያለ ሰርግ ካልሆነ ግን አላገባም።
መደገስ ካልቻልኩስ?
አለቀላ።
ስለዚህ አንቺን ለማግባት ሀብታም መሆን አለብኛ።
ቀላል ሊያውም የሚያምር የወርቅ ቀለበት ገዝተህልኝ ነው። አድርግልኛ።
ውድ ቀለበት ካልሆነ አልፈልግም ስላልሽ ትቼዋለሁ።
ስቀልድ ነው። ከአንተ ከሆነ ሁሉ ነገር ለእኔ ውድ ነው። ብላ መሳቁን ትተህ አድርግልኝ።
እንደነገርኩሽ እዚህ የምንቆይበት ጊዜ አጥሯል። ከዚህ በላይ ጊዜ መውሰድ ያለብን አልመሰለኝም።
ቢሆንም ግን ሳንነጋገር እንደዚህ ማድረግ አልነበረብህም።
ሀገር ቤት የመጣንበት ዋናው ጉዳይ ይሄ መሆኑን ረስተሽው?
መሄድ እፈልጋለሁ።
ውሰዳት።
አሁንም ስራ ነው።
ኧረ አይደለም፣ ፍቅረኛ ከፈለጉ okay ብሎ text ያድርጉ የሚል text ገብቶ ነው።
ሙሽሪትን ሳማት እንጂ። ከአሁን በኋላ ባሌ ስለሆንክ ማምሸት የለም፣ ሌላ ሴት ምናምን ማየት የለም።
ይሄ ህግ ግን ለሁለታችንም ይሰራል አይደል?
እኔማ ያው ባመሽም ከሰብሊ ጋር ሳወራ ነው።
እሺ፣ በማምሸቱ ላይ ተስማምተናል። ሁለተኛው ህግስ?
ስታስበው ከአንተ ውጭ ሌላው እንደሚታየኝ ይመስልሃል?
የኔ ፍቅር ሻወር እንውሰድ።
አንተ ውሰድ።
ከምን ጊዜውም በላይ አሁን ታስፈልግኛለሽ።
ያንን አሁን የተረዳኸው ግራን የገባኸኝ። ሀዘን ላይ እንደሆንኩ እንዴት አድርጌ ነው ላስረዳ የምችለው?
Case ኡ አስገዳጅ ሁኔታ ውስጥ ስለከተተኝ እንጂ ሀዘንሽን ሳልረዳ ቀርቼ አይደለም።
እንደውም break እፈልጋለሁ። ከዚህ በኋላ ለስራ ብለህ ባትደውልልኝ እመርጣለሁ። እንደፈለግክ መሆን ትችላለሽ።
ድሮም የምትፈልገውን ካገኘ በኋላ እንደምትሸሸኝ ማወቅ ነበረብኝ።
ማንሽ?
አንቺ ራስሽ ማነሽ?
Girlfriend ኡ።
ጭራሽ girlfriend ኡ።
አዎ። ስለምን እንደምታወሪ ግን አልገባኝም።
ይኸውልሽ ጓደኛዬ ብለሽ የምታስቢው ሰው አጭበርባሪ ነው።
ምን?
አብሮኝ ሲያድር ጓደኛ ያለው አይመስልም ነበር።
ስለማን ነው የምታወሪው?
ትክክለኛ ስሙ ቢኒያም እንደሆነ የማልደርስበት መስሎ ሰለሞን ብሎ ነው የተዋወቀኝ።
ምን ሆነ ቆንጆ?
ይቅርታ። አቤት።
ስታስቢ ከአንቺ ውጭ ሌላ ሴት የማይመስልሻል?
እሱን ሂድና ለምታማግጣት ሴት ንገራት። ከዚህ በኋላ ከኔ ጋር የቀረህ ነገር የለም።
ተይ እንጂ የኔ ቆንጆ፣ እንደሱ ማለት ምን ትይኛለሽ?
ትሰማኛለህ አይደል? የኔና ያንተ ነገር አብቅቷል።
የኔ ፍቅር፣ ነገሩ ሳይገባሽ ለምን እንደዚህ ትሆኛለሽ?
አሁን ቤቴን ለቀህ እንድትወጣ ብቻ ነው የምፈልገው።
ደህና ነሽ?
አሁን አመንከኝ?